አንድ የሆነ ፎቶ ላሳያችሁ፣ በጣም የገረመኝ። ይሄ እዚህ ጋር የምታዩት ሰውዬ ከላይ የምታዩት እዚህ ጋር P ዋ ልትወድቅ ነው ተሰብራ ማለት ነው። ከታች የምታዩት እዚህ ጋር ያለው ሰውዬ ደግሞ ለድፍን 4 ሰዓት ቆሞ እየጠበቃት ነው ተሰብራ አናቱን እስከምትመታው። ለምን ካላችሁ ይህንን የለጠፈው ፋርማሲ የሚለውን የለጠፈው Walmart market ነው፣ ሱፐር ማርኬቱ ማለት ትልቁ። ስለዚህ P ተሰብራ የእሱን አናት ስትመታው ሄዶ ሊከሳቸው ማለት ነው። ከዛስ ብር ለማግኘት ለድፍን 4 ሰዓት ነው የቆመው። ምን አይነት እብድ እንደሆነ አስቡት። ሰው ምን ያክል ደግሞ በክስ ብር ለማግኘት እንደሚጥር ደግሞ ከዚህ የባሰውን ደግሞ አንድ ታሪክ ልንገራችሁ። ይሄ የምታዩት ኦበርን ይባላል። ኢንጂነር ነው። እድሜው ደግሞ 42 ዓመቱ ነው። ኢንጂነር የሆነው ደግሞ የአውሮፕላን ኢንጂነር ነው። የሚሰራው ደግሞ Federal Express ነው። Federal Express ማለት በአጭር ስሙ FedEx ተብሎ ነው የሚጠራው። ለማታውቁት እቃ፣ ፖስታ ምናምን ነገሮችን ትራንስፖርት የሚያደርግ አመላላሽ ድርጅት ነው። ከአንድ ሀገር ወደ አንድ ሀገር። እና የሆነ ነገር ፈልጋችሁ ከቻይና ሊሆን ይችላል ከሆነ order ስታደርጉ በ FedEx ካዘዛችሁ ወይም ደግሞ በ Federal Express ካዘዛችሁ በሱ ይመጣላችኋል። አብዛኛው ጊዜ ግን መነሻውን የሚሆን አሜሪካ ነው። Like ፖስታ ቤት በሉት። እሱ እዛ ተቀጥሮ ነው የሚሰራው። ችግሩ ግን እዛ ተቀጥሮ ሲሰራ የዋሻቸው ነገር አለ። ስለ በፊት background ኡ ምናምን፣ ስለ ስራው ምናምን በትክክል አልነገራቸውም ስለ ማንነቱ። እሱን ደግሞ FedEx አወቁበት። በዚህ ሰዓት እሱ ያባሩኛል ብሎ አሰበ። ያባሩታል አያባሩትም መጨረሻ ላይ እናወራለን። ግን በቃ በራሱ ያባሩኛል ብሎ ቆርጦ ተነሳ። ካባረሩት ደግሞ እዚህ ጋር የመሰረተው ቤተሰብ አለ። በዛ ላይ አቋሙ የብር አቋሙ ብዙም አይደለም፣ save ያረገ ምናምን አልነበረም። በቃ ቤተሰቡ ሊበተን እንደሆነ ተሰማው። እናም በዚህ ሰዓት ሳያባሩኝ የሆነ እርምጃ መውሰድ አለብኝ ብሎ አሰበ። እንዲህም አለ። FedEx ብዙ ጊዜ አውሮፕላናቸው የሚጠቀሙት እንዳልኳችሁ እቃ ለማዘዋወር ነው፣ የህዝብ አይደለም። እና እሱ ደግሞ አብዛኛው ጊዜ አብሮ ይበራል። እንደነገርኳችሁ የአውሮፕላን ኢንጂነር ስለሆነ፣ መካኒክ ስለሆነ አብሮ የመሄድ chance አለው። ስለዚህ አብሬ ሲሄድ ድንገት አየር ላይ እየበረረ አይሮፕላኑ FedEx ከአቅም በላይ በመጫን ምክንያት እንደተከሰከሰ አስመስዬ፣ ማለት ያው plane የራሱ limit አለው እቃ ስጭኑበት አይደለ? ከሱ በላይ ጭነውበት ይህ አይሮፕላን እንደተከሰከሰ አስመስዬ ይህን አይሮፕላን እከሰክሰዋለሁ። ከዛ እኔ በፓራሹት ዘልዬ እወጣለሁ። ከዛስ ቤተሰቡ የእሱን መጥፋት ወይም ደግሞ ሞቷል ብለው ክስ FedEx ላይ ይከፍታሉ። ከዛ ከ FedEx ብዙ ብር ያገኛሉ ብሎ አሰበ። እንደዚህ አይነት የጅል ሀሳብ ማሰብ ትንሽ ይከብዳል፣ ግን አሰበ። እናም የሆነ ቀን ታዲያ ይህንን ፕላኑን ለማሳካት እቃ የጫነ plane ላይ ይገባል። Plane ኑ መብረር ይጀምራል። እዛ ውስጥም ያሉ ካፕቴኖቹ ምናምን ሰላም ይሉታል፣ ምናምን ይቀበሉታል፣ ቦታ ይዘጋጅለታል፣ ምናምን የራሱ ቦታ ይቀመጣል። ማንም በቃ አልጠረጠረውም። በዛ ላይ ደግሞ plane ኑ የ cargo plane ነው፣ ብዙ ሰው የለውም። በቃ እቃ ነው ያለው እና ካፕቴኖቹ ብቻ ነው ያሉት። ማለትም ከሱ ውጪ ሶስት ሰው ብቻ ነው ያለው እዛ plane ላይ፣ አጠቃላይ አራት ከሱ ጋር። ትንሽም plane ኑ አየር ላይ ሄድ ባለበት ሰዓት እሱ ተነሳ። አሁን ምንድን ነው ማድረግ ያለበት? ይህን plane ለመከስከስ እዛ ጋር ያሉትን ካፕቴኖች ማድረግ ነው ያለበት፣ ያለበለዚያ አይስማሙም። ይሄን ነገር ለማድረግ ደግሞ እንዲያግዘው የሆነ ሻንጣ ይዞ ነበረ፣ የጊታር ሻንጣ የሚመስል። ግን እዛ ጊታር ሻንጣ ውስጥ ያለው መዶሻ እንዲሁም ደግሞ ባህር ውስጥ ሆናችሁ አሳ ለመያዝ የሚጠቅማችሁ እላዩ ላይ ጦር አለ። እሱን ስተኩሱ ጦሩ ሄዶ ስክት የሚልበት እንዲህ አይነት ማደኛ አለ የያዘው ሻንጣ ውስጥ ማለት ነው። ግን በዛ ሰዓት የተጠቀመው መዶሻዎቹን ብቻ ነበር። ብድግ አድርጎ ላጥ ላጥ እያለ ወደ cockpit ኡ ሄደ። Cockpit ማለት የ plane ማብረሪያው ካፕቴኖቹ የሚገኙበት ቦታ ነው። Like ገቢና እንደሚባለው እንደ መኪና የ plane cockpit ነው የሚባለው። እዛ ውስጥ ገባ። እነሱም ደግሞ focus ያደረጉት ወደፊት ነው። ከኋላ ልብ ብለው አላዩትም። መዶሻ ያዝ ምን ያዝ። ከዛስ አናት አናታቸውን በመዶሻ ዷ ዷ ዷ ሶስቱንም። በነገራችን ላይ ኦበርን ወታደር ነበረ ያልነገርኳችሁ ነገር። ስለዚህ የሰለጠነ ሰው ነው። የሰለጠነ ሰው ደግሞ እንዴት ፈጣን እንደሆነ እንደዚህ አይነት ነገሮች ላይ ታውቃላችሁ። ሶስቱንም ነበር ኳ ኳ ኳ ያደረገው። ግን ችግሩ እንዳሰበው ወዲያው አልሞቱለት። እሱ በቃ በመዶሻ አናት አናታቸውን ሲላቸው በአንዴ ጸጥ ጸጥ ይላሉ ነው። ተጎዱ በጣም ግን አልሞቱም። አልሞቱም አለ። ይህንን ነበረ ታዲያ ይሄድና ተመልሶ ከሻንጣ ውስጥ ያንን ጦር የሚተፋውን መሳሪያ ይዞ የመጣው። ያመጣውን ይደቅንባቸዋል። ልክ ግን ይህንን ጦር ሊተኩሰው ሲል ዘሎ አንደኛው ይዘዋል። አንደኛውን ፓይለት ይሄንን አየ፣ ያግዘዋል ተነስቶ። የያዘውን ግን ለሁለት ሆኖ ራሱ ማስጣል ከበዳቸው፣ ጠንካራ ሆነባቸው። በዛ ላይ ተጎድተዋል። ግን እንደምን ገፍተው ከ cockpit ኡ ያወጡታል። በዚህ ሰዓት አንደኛው ፓይለት ይነሳና plane ኑን control ማድረግ ይጀምራል። በዚህ ሰዓት ወዲያው የመጣለት ሀሳብ ምንድን ነው? Plane ኑን ወደ ተነሳበት መውሰድ፣ መመለስ ጀመረ፣ ማዞር ጀመረ። በዚህ ሰዓት እሱ ከኋላ ምን እየተፈጠረ ነው ምንም የሚያውቀው ነገር የለም። በቃ እሱ ኃላፊነቱን እየተወጣ ነው plane ኑ ላይ ማለት ነው፣ ማሽከርከሩ ላይ። ከኋላ ግን በቃ እየተደባደቡ ነው። ብድግ ብሎ ሊያግዝ ፈለገ። Plane ኑም ማን ያብረረው? ጓደኞቹም የሚሞቱ መሰሉት። ምክንያቱም ግንባራቸው ተመቷል ምናምን፣ በዛ ላይ ወታደር ነው ጀለስ። ሲጨንቀው አንድ ሀሳብ አመጣ።
አይሮፕላኑ ለምን እንዲህ አላዞረውም ማለት ልክ እንደ ጀት ማለት ነው፣ ሊገለብጠው ማለት ነው። በዚህ ሰዓት አይሮፕላኑ ግልብጥ ሲያደርገው ከኋላ ያሉትም እየተደባደቡ የነበሩት ግልብጥ ይላሉ አብረው። በሚገርም ሁኔታ ደግሞ አይሮፕላኑ መሄዱን ቀጠለ፣ ተገልብጦ ራሱ ማለት ነው። የሚገርም ነው። ችግሩ ግን እዚህ ጋር ምን መሰላችሁ? እንዲህ ተገልብጦ ራሱ የያዘውን የጦር መሳሪያ ሊያስጥሉት አልቻሉም። ለሁለት ሆነው እንዲህ ተፈጥፍጠው ራሱ ማለት ነው። ትንሽም ደግሞ plane ኑ እንዳልኳችሁ ተገልብጧል አይደል? መሄድ ሲጀምር ብዙ ነገሩ አየር ለመቅዘፍ ስለማይመቸው ለመከስከስ እንዲህ ማለት ጀመረ። ምክንያቱም plane አየር አቀዛዘፉም ክንፎቹም አይመችም ሲገለበጥ። ለትንሽ ደቂቃ ብቻ ነበረ ያለው። እንደዛም ሆኖ ሰውየው ሁለቱንም ቅጥቅጥ እያደረገ ነው፣ ለውጥ የለውም። እናም plane ኑ ቀስ ቀስ ብሎ እንዲህ ቀጥ ብሎ ወደታች መውረድ ይጀምራል፣ ለመከስከስ ማለት ነው። በዚህ ሰዓት ከኋላ የነበሩት የሚደባደቡት plane ኑ እንዳልኳችሁ ወደታች እንደዚህ ነው እየወረደ ያለው። ደግሞ በጣም በፍጥነት ነው ወደታች እየወረደ ያለው። ወስዶ ከኋላ ይለጥፋቸዋል። እንደዚህ ወንበራችሁ እንዴት ነው ልጥፍ እንደምትሉት ወስዶ ሄዶ ይለጥፋቸዋል ከኋላ። በዚህ ሰዓትም በቃ ሞትን ተበላን አሉ ፓይለቶቹ። ምክንያቱም የ plane ኑ አካሄድ ለመሬቱ በጣም ቅርብ ሆኗል። Plane ኑን መልሶ እንዲህ ማድረግ በጣም ከባድ ነው። በዚህ ሰዓት ኦበርን ደስ አለው። በቃ ከሞትኩም አብሬ ልሙት አለ። የሚፈልገውም እሱን ነበረ። ይህን plane መከስከስ ቤተሰቦቹን እዛ ጋር ከሰው ብር ማግኘት ነው፣ ይከስከስ ብሎ ደስ ብሎት መጠበቅ ጀመረ ውስጥ ሆኖ። ግን ፊት ለፊት ያለው ፓይለት በጣም ጎበዝና ከ40 ዓመት በላይ ያበረረ ነው። በውትድርና ውስጥ ሁሉ ትልቅ አገልግሎት ሰጥቷል በዚህ በማብረሩ ጉዳይና እንዴትም አድርጎ plane ኑ እንዳይከሰከስ ያደርገዋል ከፍ አድርጎ። ችግሩ ግን እዚህ ጋር እነሱ አሁንም መዶሻ ይዞ ጀለስ እየቀጠቀጣቸው ነው። በዚህ በኩል ግን ዋናው ፓይለት ምን አደረገ? ሬዲዮ መልእክት ላከ። ጥቃት ደርሶብናል፣ እየተደበደብን ነው፣ ልንገደል ነው ብሎ ወደ ዋና ጣቢያ መልእክት ላከ። በተጨማሪም አንድ ማወቅ ያለባችሁ ነገር እንደ ድንገተኛ ሳይታሰብ ስታርፉ ማሳወቅ አለባችሁ። Plane ሊወጣ ይችላል፣ plane ሊያርፍ ይችላልና እንዳትጋጩ እዛ ቦታ ላይ ማሳወቅ አለባችሁ። ለዛም ጭምር ነው ተመልሶ ሊያርፍ ስለሆነ ይሄንን የሬዲዮ መልእክት የላከው። እንዲሁም በተጨማሪ ይሄ ካፕቴን ሌላ አንድ ነገር ያደርጋል። Plane ኑን ማወዛወዝ እንደዚህ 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 እያደረገ ከኋላ ኦበርንን በቃ እንዳይመቸው፣ ሰዎቹን ቀጥቅጦ እንዳይገላቸው plane ኑን unstable አደረገው ወይም ደግሞ የተረጋጋ እንዳይሆን አደረገው። እንደውም ጭራሽ እሱ ላይ ጥቃት እንዲደርስ ነው የሆነው ይሄ unstable መሆኑ ማለት ነው። አንደኛው ፓይለት መዶሻን ከኦበርን ይቀበልና ይመተዋል ኦበርን ማለት ነው። በዚህም ኦበርን ሲንገዳገድ ይደግመዋል። ግን በዚህ በኩል ኦበርን ያንን ጦር የሚተኩሰውን ብድግ አድርጎ ፓይለቱ ላይ ሊተኩስ ሲል ፓይለቱ ድጋሚ በመዶሻ ይደግመዋል። በዚህ ሰዓት ኦበርን ራሱን መከላከል ይከብደዋል። አንደኛውን ፓይለት ይመጣል፣ ከኋላ ይመተዋል። ኦበርንን እንዴትም ብሎ መሬት ላይ ያስተኙታል ማለት ነው። በተጨማሪም ደግሞ ራሱ ፓይለቱም፣ በነገራችን ላይ plane ኖች አብዛኞቹ ከ100 100 ማለት ይቻላል autopilot አላቸው። Autopilot ማለት የካፕቴን ስራ ብዙ ጊዜ ሲነሳና ሲያርፍ ነው እንጂ አየር ላይ የትኛውም plane በ autopilot ነው የሚሄደው። በቃ ራሱን control እያደረገ ፍጥነቱን፣ መንገዱን ምናምን ራሱን የሚቆጣጠረው። ይሄ ነገር ደግሞ እስካሁን plane ኑ ላይ አንዳንድ ነገሮች ስለተፈጠሩ አልሰራም ብሏቸዋል። ምክንያቱም በትክክል እየተበረረ አልነበረም። ይሄ ቢሆንም ግን ይሄ ፓይለት ብድግ ብሎ ሊያግዛቸው ይመጣል። በዚህ ሰዓት የደከመው በጣም በቃ ከብዶት የነበረው ሄዶ እሱ ደግሞ በተራው plane ኑን control ያደርጋል። የመጣው ፓይለት ደግሞ ያው ጉልበቱ ምናምን አልተነካም። ከአንዳንድ መጥቶ እዛው መሬት ላይ እንዳይንቀሳቀስ ያደርጉታል፣ ይይዙታል። Plane ኑም በሚፈልጉበት ቦታ ሄዶ በሰላም አረፈ። ወዲያውም ታዲያ ፖሊሶች መጡ። Plane ኑ ተከፈተ። ኦበርን ቀጨም ተደረገ። የኦበርንም ትክክለኛ ፎቶ ይሄን ይመስላል። ያው እንዳልኳችሁ ወታደር ስለሆነ የወታደር ፎቶ ነው። ፍርድ ቤትም ቀረበ። ፍርድ ቤቱ ይሄ ከባድ ወንጀል ነው እንደምታውቁት እድሜ ልክ ፈረደበት። የዛሬ እውነተኛ ታሪካችንም ይህን ይመስላል። በቀጣይ እንገናኛለን። ወዳችኋል። Bye።